Voice ኡ ተደለተ ያለችው እሷ ነች የደለተችው። እኔ እሷ ልካ ልካ ትደልት ነበረ። ከዛን እኔ ጋር የእሷ voice ኦች ነበሩ። እኔ ያወራሁትን አንዱንም አልደለትኩም፣ እሷ ነች እንጂ የደለተችው። ትናንትና ግን የመጨረሻ block ሳረጋት ከናንካቴው እንዲተጭኘው delete አረኩት እንትኗ ማለት ነው ከቤቴ እንዲወጣ። እኔ ዛሬ ይሄ ሁሉ ነገር ክስ ምናምን እንደሚመጣ አላወቅኩም። Already በመጀመሪያ ሲጀምር እኔ እና እሷ የተዋወቅነው እዚህ ዱባይ ላይ የኢትዮጵያኖች ቀን የተከበረ ቀን ነው። ያን ቀን ነው እኔ እሷን የተዋወቅኩት። እርጉዝ ነበረች። ድሪያ አብረን እንስራለች ለእንትን ለረመዳን እሺ ያልኳት ሞከርን፣ አልተሳካም። ሳምንት አጠገቧ ሰርቼ ስሙኔ ሳልቀበላት ነው ይኸው ለእምነቷ ስትል ትማል የወጣሁት ከእሷ ጋር ማለት ነው። ከዛን ተለያየን። ከዛ በኋላ እኔ ያንን እንኳን አላኮረፍኳትም፣ እናወራ ነበር። እሷ እንዳለችው ሰው እናማ ነበር ያለችው እውነቷን ነው። አዎ ትደውላለች፣ የከሌ እንዲያርጉኝ፣ የከሌ እንዲሆኑ፣ የከሌ እንዲሆኑ ስትለኝ እናወራ ነበር። እኔ ያን አላማውም አልልም፣ ላማ እችላለሁ ሳላቅ እኔ እንጂ አላውቅም። ግን በብዛት እኔ ስመክራትም ነበረ ሰው ለሚልሽ ነገር ቦታ አትስጪ፣ እንዲሁኝ እንዲሁኝ። ግን አምቼም ከሆነ ገብርኤል ይወቀው ማለቴ አላማም ብዬ አልዋሽም። ምክንያቱም ማንም ሰው ያወራል። ሲቀጥል ግን እኔ አንድ ቀን ኤከሌ እንዲህ ነው ኤከሌ እንዲህ ነው ብዬ ለእሷ ስሟንም አንስቼም አላውቅም። እሷ እንደምትለው አሁን ይሄ ሁሉ ወርቅ ማስታወቂያ ስሪልኝ አላለችኝም። ያለችኝ እሷ የሆነ የ fake ወርቅ የትግሬ ወርቅ ነው fake ኡን ልላክና አለችኝ። ላልምል ማለት ነው። Fake ኡን ልላክና እሱን አርገሹ ይሄን ወርቅ ግዙቲና ከዛን ዋናው ወርቅ አዘው ሲያሰሩ ከዛ ላይ ጥቅም እናገኛለን አለች። ይኸው ማህተቤ ነው፣ ይሄ ጨለማ ነው። ልጄን ይንሳ ምን አልኩሽ? ምን አልኳት? ሌላ ተይ የ fake ነገር እንደዚህ አይነት ነገር ውስጥ አልገባም፣ ኧረ ይቅርብኝ፣ ኧረ ወደዛ ምናምን ብዬ ዘጋ ነው። እሷም እንደ ቀልድ ትጀምረው አላውቅም፣ ዘጋ ነው። ከዛ ውጪ ሪም ማስታወቂያ ሪም ጎልድ ማስታወቂያ ስሪልኝ ስትለኝ እኔ ለሌላ ሂጂ አልነገርኳትም። ለሷ already comment ላይ ነበረች ሪም የጠየቀችኝ ሰው ባለበት ነው፣ live ላይ ነው ገብታ እየጠየቀችኝ። ከዛን እሺ አልኳት። ሰው ሰሪልኝ ስትለኝ እሺ። ከዛ በኋላ በማግስቱ ደወለችልኝ። እሷ ደውላልኝ ማስታወቂያ የወርቅ ትሰሪልኛለች። ትናንትና እኮ ለሪም ጎልድ ቃል ገባሁላት ህዝብ መሀል አልኳት። ስለዛ የሁለት ሰው አልሰራም አልኳት። ከዛም በዛ የተነሳ እንደውም አንቺ እኔን የምታውቂው ዛሬ አይደለም፣ እንዴት ለብር ብለሽ በብር ለወጥሽ ምናምን ስትል እኔ ስለ አንቺ ክፉ አላወራሁም። ይሄ ስራ ነው። ደግሞ አንቺ ከእሷ ጋር ለምንድን ነው እንደዚህ እንትን ብቻ ብዙ ነገር ተባባልን ማለት ነው። ያ ነገር እኔ ያሰብኩት በምክር በ normal ወዳጅነት ነው እንጂ ይሄ በነገር እንደዚህ እንደዚህ አላሰብኩትም። ከዛን ያን የሺቲ አብረን ስንሰራ የረመዳን ጊዜ ሺቴን ለብሳ ይዛ ሄዳ ነበረ፣ ነጭ ሺቲ። እና ሺቴን እኮ በጣም ነው የምወደው፣ ከኢትዮጵያ ነው የመጣሁት ያንን ሺቲ ስላት ላኪልኝ አልኳት ራሴ ማለት ነው። ከዛን እሺ ልክልሻለሁ አለችኝ። ግን ለ driver እንድልክ location ላኪልኝ አለችኝ። Location ኑ አላት። እና አሁን የወርቁ ከሪም ጋር ከተነጋገርን በኋላ ምን ትለኛለች? ልላክልሽ ሺቲውን አለችኝ። እንደውም አዲስ ሺቲ ጨምሬልሽ ስትለኝ ደስ አለኝ። እሺ ብዬ location ኑንም ላኩላት። Already አላትም ደግሜም ላኩላት። ከዛን እሺ እኔ ሺቲ እንደምትልክ ነው እንጂ ወርቅ እንደምትልክ አላቅም። አሁን ወርቁን ስትልክ በሪም ጎልድ ስም አድርጋ ነው የላከችው፣ በእሷ ስም አይደለም። በእሷ ስም ካርሊፍቱን ያመጣውን ሰውዬ በር ላይ ስቀበለው የሪም ጎልድ ነው ስለው አዎ አለኝ። ደውሎልኝ location ስልክላትም የሪም ጎልድ ነው ወይ ስለው አዎ አለኝ። እሱ ራሱ የሪም ጎልድ ሪም ጎልድ voice ኡ አለ፣ ይኸው ስልኬ ውስጥ አለ የእሱ voice አልደለተውም። ከዛን አሁን ወርቁ መጣ፣ እንትን ቪዲዮ ሰራውና ሪም ጎልድን አመስግኛ ልፖስተው ብዬ ቆይ እስኪ ልደውላት ብዬ ደወልኩላት። ለሪም ስደውላት ምንም ወርቅን ያላኩልሽም ገና ነው አለችኝ ማለት ነው። አላኩልሽም። ከዛ ሌላ እንደሆነች ያወቅኩኝ። አሁን ለሌላ መጀመሪያ voice ነው ያረኩላት፣ ፎቶ ልኬላት ይሄ ወርቅ አንቺ ነው፣ አንቺ ነሽ የላክሽው፣ አንቺ ከላክሽ አልኳት፣ በ voice ማለት ነው። አንቺ ከላክሽ እንዴት በሪም ጎልድ ስም አድርገሽ እንደማትወዳት አውቃለሁ፣ እንደሚጣሉ ያኔ መሀላቸው ችግር እንዳለ አውቃለሁ። እንዴት አንቺ እኔን ድልድይ ታረጊኛለሽ? እያወቅሽኝ እውነት ያኔ አንድ ሳምንት አንድ ክፍል ውስጥ ነው አብረን በልተን አብረን ተኝተን እያወቅሽኝ እንዴት እኔን ድልድይ ታደርጊኛለሽ ከእሷ ጋር ለመጣ? አሁን ቪዲዮውን ብለቀው ኖሮ አንቺ ከዛ በኋላ ቪዲዮውን እንትን ትይና የኔ ወርቅ ነው ትያለሽ። ከዛም በዚህ መሀል እኔና ልጅቷ እንቀያየማለን። ለምን እኔን ተጠቀምሽብኝ አልኳት። አሁን ወርቅሽንም ውሰጂው፣ እኔ ወርቅሽንም መተሽ ውሰጂ ወይ car lift ላኪ አልኳት። ከዛ በኋላ ደውላልኝ፣ እኔ voice ነው ያስቀመጥኩላት። ደውላልኝ አንቺ ለብር የምትገዢ በጣም ብዙ ስድብ ሰደበች ማለት ነው። ምን ብዬ ዋትሳፕ ላይ ጻፍኩላት፣ ለሰደብሽኝ ሰድቦች ሌላ ይቅርታ ጠይቂኝ፣ ይቅርታ ከአንቺ እጠብቃለሁ አልኳት። እና እቃሽን ደግሞ ሰው ልከሽ ውሰጂ አልኳት። ይሄ ጨለማ አይንጋልኝ ማለት ነው። ከዛ በዚህ እኔ ዘግቼዋለሁ። Already ጸጥ ህይወቴን ቀጥያለሁ። አሁን ትናንትና እኔ ለብዙ ሰው እንግዲህ ትነግር ነበረ፣ ወርቅ ማስታወቂያ አልሰራልሽም አለችኝ፣ አልሰራልሽም አለችኝ እያለች ማለት ነው። በጣም ብዙ ሰው ለምን ሳሰሪላት ምናምን ብሎ ሲጠይቀኝ ነበር። አይ ከእሷ በፊት እኮ ለሰው ቃል ገብቼ ነው ምናምን አልኩኝ ማለት ነው። ከዛ በኋላ አሁን ትናንትና ቀኑ ደረሰ። አሁን ተደወለልኝ ስልክ። እሷ እንደምትለው እሷ የምትለው አይደለም። እሷ የምትለው ልጅ እሷ የምትለው ድሪያ እንትን ያልነው ነው። ድሪያ እሱ ቤት ሲሸጥ የነበረው ልጅ ነው ይሄ ልጅ ማለት ነው። እሷ የምትለው አንቺ አስተዋወቅሽኝ የምትለው ደግሞ እራሳችሁ ትተዋወቁ ነበር። አንቺንም እሱንም ያወቅኳችሁ ይኸው ማህተቤ ምስክሬ ነው። አንቺንም እሱንም ያወቅኳችሁ የዱባይ የተከበረ የኢትዮጵያኖች ቀን ነው። ከዛ በፊት እኔ ማዳም ቤት ነኝ፣ ማንንም አላቅም ነበረ። ማንንም ከጓደኞች አብሬ የምሰራ በቀር ማለት ነው። ከዛን እሱም ከዛ ጊዜ ጀምሮ ነው ነይ እዚህ ጋር እንዲህ ልውሰድሽ፣ ነይ እንዲህ እንትን ልበልልሽ፣ ያኔ ብዙ የሚያወራኝ። ከዛ በኋላ ጓደኛ ሆነናል እንደ ወንድምና እህት ማለት ነው። ከዛ ውጪ እሷ እንደምትለው ሌላ ነገር እንዲህ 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 የለም። አሁን ትናንትና ቀኑ ደረሰ፣ ተደወለልኝ። ነይ ታች ላገኝሽ ፈልጋለሁ ፈልግሻለሁ አለኝ። ደወለልኝ። ይሄ ልጅ ሳይሆን ወረድኩኝ። እኔ ስወርድ ገና ልክ ከ building ኡ እንደወረድኩኝ እመቤቴ ምስክሬን ከሩቅ መኪና ቆሞ ውስጥ አየኋት፣ አይቻታለሁ። ሳያት ደነገጥኩኝ። እንዴ መታ እንዴት ሳትደውልልኝ ደውዬላት አታነሳ የምትለው እኔ እንጃ። ተይው ግን አሁንም እኔ ባሳይ የትናንትና ደውል missed call የለም ከመምጣትሽ በፊት ያ ነገር ከመፈጠሩ በፊት የለም፣ ማሳያለሁ አሁንም። ከዛ በኋላ ልክ እንደወረድኩ እሷን ሳይ ደነገጥኩኝ። አልገባኝም ነበር ምን እየተካሄደ ነው ብዬ ከዛ።